ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። ኢትዮጵያና ፓኪስታን የአየር ኃይል ትብብራቸውን ለማጠናከር ተስማሙ። አማራ ክልል የአሸንዳ በዓልን ለፖለቲካ ፍጆታ ተጠቅሞበታል ሲል የትግራይ ኮሚኒኬሽን ጉዳዮች ቢሮ ክስ አቀረበ። በዞኑ በደረሰ የመሬት ናዳ የ9 ሰዎች ሕይወት ማለፉን የዞኑ ፖሊስ አስታወቀ። በሃይማኖት ጉዳይ የሚደረጉ መበሻሸቆች ለሀገር ሰላም አስጊ በመሆናቸው ሊቆሙ ይገባል ሲሉ ፓስተር ጻድቁ አብዶ ተናገሩ። አዲስ ፓስፖርት ለማውጣት፣ ለማደስም ሆነ የጠፋባቸውን ለመቀየር ቀጠሮ ለማስያዝ ለማንም ተቋም ሕጋዊ ውክልና አልተሰጠም ተባለ። ኢትዮ ቴሌኮም ለሰራተኞቹ ዓመታዊ የደሞዝ ጭማሪ ማድረጉ ተሰማ። የአምቦ ዩኒቨርሲቲ ሪፈራል ሆስፒታል በሰውነቱ ላይ አላስፈላጊ የስብ ክምችት የነበረበትን ግለሰብ የተሳካ የቀዶ ጥገና ሕክምና አደረገለት። የደንብ ማስከበር ባለስልጣን ጥፋት የፈጸሙ ኦፊሰሮች ላይ እርምጃ ወሰደ። ሩዋንዳ ለ15 ዓመት ታዳጊ ሕፃናት ኮንዶም ማደሏ እያወዛገበ ይገኛል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
ኢትዮጵያና ፓኪስታን የአየር ኃይል ትብብራቸውን ለማጠናከር ተስማሙ። ኢትዮጵያና ፓኪስታን በሁለቱ ሀገራት አየር ኃይሎች መካከል ያለውን የሁለትዮሽ ትብብር ለማጠናከር ተስማምተዋል። የኢትዮጵያ አየር ኃይል ዋና አዛዥ ሌተና ጀነራል ይልማ መርዳሳ ከፓኪስታን የአየር ኃይል ዋና አዛዥ Air Chief Marshal ዛሂር አህመድ ባበር ሲዱ ጋር በኢስላማባድ ተወያይተዋል። በውይይቱ ሌተና ጀነራል ይልማ መርዳሳ የመከላከያ ሰራዊትን በዘመናዊ መልክ ለማዋቀር ስልታዊ ትኩረትን ጨምሮ ኢትዮጵያ ሁለንተናዊ የለውጥ ጉዞ ላይ እንደምትገኝ ገልጸዋል። የፓኪስታን አየር ኃይል ያለውን ጠንካራ የተግባር ዝግጁነት፣ እያደገ የመጣውን ሁለገብ ዘርፍ ችሎታዎችና አስተማማኝ የመከላከያ አቋም አድንቀዋል። Air Chief Marshal ዛሂር አህመድ ባበር ሲዱ በበኩላቸው ጉብኝቱ በሀገራቱ መካከል እያደገ የመጣውን ግንኙነት የሚያሳይ እንደሆነም ገልጸዋል። ፓኪስታን ከኢትዮጵያ ጋር ላላት ግንኙነት ከፍተኛ ዋጋ እንደምትሰጥ ገልጸው የሀገራቸው አየር ኃይል በአቅም ግንባታ፣ በላቀ ስልጠናና በክንውን ዘርፎች ለኢትዮጵያ አየር ኃይል ድጋፍ ለማድረግ ጽኑ አቋም እንዳለው አረጋግጠዋል። በፓኪስታን የኢትዮጵያ አምባሳደር ዶክተር ጀማል በከር ጉብኝቱ በሁለቱ ወዳጅ ሀገራት አየር ኃይሎች መካከል ለአዲስ ስልታዊ የትብብር ምዕራፍ ጠንካራ መሰረት መጣሉን ገልጸዋል።
አማራ ክልል የአሸንዳ በዓልን ለፖለቲካ ፍጆታ ተጠቅሞበታል ሲል የትግራይ ኮሚኒኬሽን ጉዳዮች ቢሮ ክስ አቀረበ። አማራ ክልል የአሸንዳ በዓልን ለፖለቲካ ፍጆታ ተጠቅሞበታል ሲል የትግራይ ኮሚኒኬሽን ጉዳዮች ቢሮ ክስ አቅርበዋል። የትግራይ ክልል ኮሚኒኬሽን ቢሮ ባወጣው መግለጫ የአማራ ክልል ኮሚኒኬሽን ቢሮና የአማራ ሚዲያ ኮርፖሬሽን አሚኮ የአሸንዳ በዓል ታሪካዊ፣ ሃይማኖታዊ፣ ባህላዊና ጥንታዊ አከባበር ሆነ ብለው ለፖለቲካ ፍጆታ ተጠቅመውበታል በማለት ክሱን ጀምረዋል። ሲቀጥልም ሁለቱ የአማራ ክልል ተቋማት የሶለል አከባበር በቆቦ የሚል ባነር ሰቅለው በአማራ ክልል ራያ አላማጣ ከተማ በዓሉ መከበሩን የሚገልጽ መረጃ ማስተላለፋቸውን አስረድተዋል። በዓሉም የኮረም፣ ኦፍላና ዛታ ወረዳዎች ተወካዮች በተገኙበት መከበሩን መግለጻቸውን የጠቀሰው ቢሮው ጨምሮም እንዲህ አይነቱ አዘጋገብ እነዚህ ወረዳዎች የአማራ ክልል አካል እንደሆኑ የሚያስመስል ፖለቲካዊ ጥረት ነው ብለዋል። ከዚህ ቀደም የፍልሰታ ጾምን በማስመልከት ሁለቱ ተቋማት በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ የአድርሽኝ ሃይማኖታዊና ባህላዊ በዓል በሚል ርዕስ ዜና ማሰራጨታቸውን ያወሳው ቢሮው ይህም ምዕራብ ትግራይን የአማራ ክልል አካል አድርጎ የሚገልጽ ነው ብለዋል። መግለጫው ሲቀጥልም እንደዚህ አይነት አገላለጾች የሀገሪቱን ሕገ መንግስት የሚጥስና ከፕሪቶሪያው የሰላም ስምምነት ጋር የሚጣረስ ነው ያለ ሲሆን ጨምሮም እንዲህ አይነት ኃላፊነት የጎደላቸውና ተቀባይነት የሌላቸው ድርጊቶች በአስቸኳይ መታረም ይኖርባቸዋል በማለት አስታውቋል። የአማራ ክልል ኮሚኒኬሽንና አሚኮ እነዚህን ዘገባዎች በሰሩት ላይ ተገቢውን የቅጣት እርምጃ እንዲወስዱና በድጋሚ ግጭትን የሚቀሰቅሱ ዘገባዎችን ከማሰራጨት እንዲቆጠቡም ጥሪውን አቅርበዋል። በተጨማሪም የፌዴራል መንግስቱ እነዚህ ተቋማት ሕገ መንግስቱን የሚጥስ ድርጊት ላይ በመሰማራታቸው ሕጋዊ እርምጃ መውሰድ እንዳለበት ማሳሰቢያ ሰጥተዋል። በክልሉ በደረሰ የመሬት ናዳ የ9 ሰዎች ሕይወት ማለፉን የዞኑ ፖሊስ አስታወቀ። በጌዲዮ ዞን ራጴ ወረዳ በጫራቃና ባህሮ ቀበሌ ትላንት ከምሽቱ 5 ሰዓት አካባቢ በደረሰ የመሬት ናዳ እስካሁን የ9 ሰዎች ሕይወት ማለፉን የጌዲዮ ዞን ፖሊስ መምሪያ አረጋግጧል። በመሬት ናዳ ከሞቱ ከ9 ሰዎች ስድስቱ ወንድ ሲሆኑ ሶስቱ ሴቶች ናቸው። የሐቅና ሳቅ ሚዲያ ዝግጅት ክፍል ለሟች ቤተሰቦች መጽናናትን ይመኛል። በሃይማኖት ጉዳይ የሚደረጉ መበሻሸቆች ለሀገር ሰላም አስጊ በመሆናቸው ሊቆሙ ይገባል ሲሉ ፓስተር ጻዲቁ አብዶ ተናገሩ። በሃይማኖት ጉዳይ የሚደረጉ መበሻሸቆች ለሀገር ሰላም አስጊ በመሆናቸው ሊቆሙ ይገባል ሲሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ፕሬዝዳንት ፓስተር ጻድቁ አብዶ ገለጹ። ፓስተር ጻድቁ አብዶ እንደተናገሩት ከቅርብ ጊዜያት ወዲህ የአንድ ሃይማኖት ተከታዮች የሌላውን ሃይማኖት ተገቢ ባልሆነ መንገድ የማጥላላት ስራዎች በስፋት እየተስተዋለ ይገኛል። ይህ የሚደረገው ግን በአንዳንድ ግለሰቦች እንጂ ሃይማኖታቸውን ጠንቅቀው በሚያውቁ አባቶች አይደለም ብለዋል። በሃይማኖት ጉዳይ የሚደረጉ መበሻሸቆች በተለይም በማህበራዊ ሚዲያው እየተስፋፋ መጥቷል ያሉት ፓስተር ጻድቁ ይህን ለማስቀረትም በሃይማኖት ጉባኤ ውይይት መደረጉን ገልጸዋል። ማህበራዊ ሚዲያዎችንም ከመጥፎ ነገር ይልቅ ለመልካም ተግባር መጠቀም አስፈላጊ መሆኑንም ገልጸዋል። በዚህ መጥፎ ተግባር የሚሳተፉ አካላትን የሁሉም ሃይማኖት አባቶች ማስተማር ይገባቸዋል ብለው በሕግም የሚጠየቁበት ሂደት ስላለ እሱን ተግባራዊ ማድረግ ያስፈልጋል ብለዋል። አዲስ ፓስፖርት ለማውጣት፣ ለማደስም ሆነ የጠፋባቸውን ለመቀየር ቀጠሮ ለማስያዝ ለማንም ተቋም ሕጋዊ ውክልና እንዳልተሰጠ ተገለጸ። ይህን የገለጸው የኢሚግሬሽንና ዜግነት አገልግሎት ሲሆን በ2017 በጀት ዓመት ለ1.4 ሚሊዮን በላይ ዜጎች የፓስፖርት አገልግሎት መስጠቱን ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ተናግረዋል። አክለውም በተጠናቀቀው በጀት ዓመት ለስራ ወደ ኢትዮጵያ ከገቡ የውጭ ዜጎች፣ ከዓለም አቀፍ ኮንፈረንስ ተሳታፊዎች፣ ከቱሪዝምና ከፓስፖርት አገልግሎት ከ34 ቢሊዮን በላይ ገቢ መገኘቱንም ገልጸዋል። ኢትዮ ቴሌኮም ለሰራተኞቹ ዓመታዊ የደሞዝ ጭማሪ ማድረጉ ተሰማ።
የደሞዝ ጭማሪው በተቋሙ ዋና ስራ አስፈጻሚ ለስራ አመራር ቦርድ ቅዳሜ ነሐሴ 17 2017 ዓ ም ቀርበው ውይይት ከተደረገበት በኋላ የጸደቀ እንደሆነ የተገለጸ ሲሆን፣ ጭማሪው አነስተኛ ደሞዝ ያላቸውን ሰራተኞች ተጠቃሚነትን ታሳቢ ያደረገ ሆኖ አጠቃላይ የጭማሪው መጠን 17% እንዲሆን መወሰኑም ተገልጿል። የኢትዮ ቴሌኮም ሰራተኞች የጭማሪ መጠኑን መቃወማቸው ተነግሯል። ሰራተኞቹ ድሮ የተቋሙ ዓመታዊ የደሞዝ ጭማሪ አነሰ ቢባል 24%፣ በዛ ቢባል 30% ነበር። ዛሬ ግን የዋጋ ግሽበቱ ጣሪያ በነካበት ዘመን የ17% ጭማሪ ተገቢ አይደለም በማለት ተቃውሞ ማሰማታቸው ተነግረዋል። የአምቦ ዩኒቨርሲቲ ሪፈራል ሆስፒታል በሰውነቱ ላይ አላስፈላጊ የስብ ክምችት ያለበትን ግለሰብ የተሳካ የቀዶ ጥገና ሕክምና እንዳደረገለት ተገለጸ። የአምቦ ዩኒቨርሲቲ ሪፈራል ሆስፒታል በሰውነቱ ላይ አላስፈላጊ የስብ ክምችትን ወይም በሕክምናው ስያሜው Madelung's disease የነበረበትን የ40 ዓመት ግለሰብ የቀዶ ሕክምና በተሳካ ሁኔታ ማከናወኑ ተገልጿል። የቀዶ ሕክምናውን ዶክተር ኦቢሳ ቢራቱ ሲመሩ ለማጠናቀቅ 5 ሰዓታት ፈጅቷል። ግለሰቡ በአንገቱ አካባቢ የተከማቸው ስብ ወደ ደረቱ ወርዶ የመተንፈሻ ችግር እንዲገጥመው አድርጎት እንደነበርም ተገልጿል። ከቀዶ ጥገናው በኋላ 3.5 ኪሎ ግራም ክብደት ያለው ስብም ከሰውነቱ ወጥቷል። ታካሚው ከቀዶ ጥገናው በኋላ በመልካም ጤንነት ላይ ይገኛል ተብሏል። የቀዶ ጥገናውን ያከናወኑ ሐኪሞች ቡድን ዶክተር ኦብሳ ቢራቱ፣ ዶክተር ሲምቦና አራርሳ፣ ዶክተር ብርሃኔ ንጉሴ እንደዚሁም በአኒስቴዥያ ዶክተር ኡስማንና ዶክተር መኩሪያ ተሳትፈዋል። በነርስነት አብዲ ዲቤ፣ ዋክጅራና ተሬሳ የተባሉ የጤና ባለሙያዎች ስለመሳተፋቸው የአምቦ ዩኒቨርሲቲ ገልጸዋል። የደንብ ማስከበር ባለስልጣን ጥፋት የፈጸሙ ኦፊሰሮች ላይ እርምጃ ወሰደ። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን የሙያ ስነ ምግባር የጎደላቸውና ስልጣናቸውን ያለ አግባብ የተጠቀሙ ኦፊሰሮችን ለሕግ አቅርበዋል። ይህ እርምጃ የተወሰደው በለሚ ኩራ ክፍለ ከተማ ጣፎ አደባባይ አካባቢ በተፈጠረ ክስተት ነው። ባለስልጣኑ እንዳስታወቀው በጥሰቱ ውስጥ የተሳተፉ ኦፊሰሮች ህገወጥ የጎዳና ላይ ነጋዴዎችን በኃይል በመደብደብና ንብረታቸውን በመበተን የሙያዊ ስነ ምግባር ደንብን አፍርሰዋል። ባለስልጣኑ ሰራተኞቹ ህብረተሰቡን በማክበር በታማኝነትና በቅንነት እንዲያገለግሉ በተደጋጋሚ የሙያ ስልጠና እንደሚሰጥ ገልጸዋል። ሆኖም ግን ከተሰጣቸው ኃላፊነት ውጭ የሚሰሩና የሙያ ስነ ምግባር የሚጥሱ ኦፊሰሮች ላይ የሚወሰደው እርምጃ እንደሚጠናከር አሳስበዋል። በዚህም መሰረት ጥፋት የፈጸሙት ኦፊሰሮች በቁጥጥር ስር ውለው ክስ የተመሰረተባቸው ሲሆን ለፍርድ እንደሚቀርቡም ተገልጿል። ሩዋንዳ ለ15 ዓመት ታዳጊ ሕፃናት ኮንዶም ማደሏ እያወዛገበ ይገኛል። ሩዋንዳ የወላጆች ፈቃድ ሳይጠየቅ የወሊድ መከላከያ የማግኘት ዕድልን ከ18 ዓመት ወደ 15 ዓመት ዝቅ አድርጋለች። አገሪቱ ኮንደም የማግኘት መብት ወደ 15 ዓመት ዝቅ ማድረጓም እያወዛገበ ይገኛል። የተላለፈው ሕግ አዳጊ ወጣቶች የእርግዝና መከላከያና እንክብሎችን፣ በክንድ የሚቀበሩ መድኃኒቶችንም ማግኘት እንደሚችሉ የሚፈቅድ ቢሆንም ሕግ አውጪዎች ግን ኮንዶም ቅድሚያ ሊሰጠው እንደሚገባም በመግለጽ ላይ ይገኛሉ። አንዳንዶች አዲሱ ሕግ በአፍላ ዕድሜ የሚገኙ ወጣቶች ጾታዊ ግንኙነት እንዲፈጽሙ ያበረታታል ሲሉ፣ ሌሎች ደግሞ አዳጊ ወጣቶች እርግዝናንና በጾታዊ ግንኙነት የሚተላለፉ በሽታዎችን መግታት እንደሚቻል አድርገው ይመለከቱታል ሲል የጀርመን ድምፅ ዘግበዋል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።